አቅማችንን እንፈትሽ። አንድ ሰው ከኛ ኑሮ ጋር እንደማይመሳሰልን እያወቅን የጀዝባ ፍቅር አንጀምር። ራሳችንን ነው የምንጎዳው። ራስ ጊዜያችንን እንበላለን። እንደው ለጸሎትም እንደው ለምክርም እንደው ለሀሜትም አንመች። ዊ ዛሬ፣ ዊ ዛሬ፣ ዊ ዛሬ እንዴት ያማረ የተዋበ፣ ውይ በስመ አብ ደስ የሚል ቀን ዛሬ። እንዲህ አይነት የተዋበ ቀን ሲሰጣችሁ ደግሞ አምላክ ተመስገን ብላችሁ ቤታችሁን ክፍትፍትፍትፍት አድርጋችሁ አጽዱ። የቤት ጽዳት የአእምሮ ጽዳት ነው። የፈለገ ውጭ ስንብከነከን ብንውል ስንመጣ ዞሮ ዞሮ መግቢያዬ ጭራሮዬ ይላል የሀገሬ ሰው። ስለዚህ አያችሁት የኔ ጸጉር፣ ሻምፖ ለጸጉር መርዝ እንደሆነ እንዲነገረን አይፈለግም። ምክንያቱም ከበስተጀርባ በጣም ብዙ ብር ስለሚዞር። ሻምፖ ጸጉርን ይበጣጥሳል። ሻምፖ የተፈጥሮ የዘይት የጸጉራችንን ዘይት ውልቅ አድርጎ ያወጣል። ሻምፖ ጸጉራችን እየሳሳ፣ ብዛቱ እየቀነሰ፣ ወደኋላ እየገባ፣ ለወንድም ለሴትም ሻምፖ በጣም መጥፎ ነገር ነው። ወንዶች በየቀኑ በሻምፖ ጸጉራችሁን አትታጠቡ። ለእኛ ለሴቶች ሻምፖ በሳምንት አንዴ ይበቃ። ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በ extension ኔ ፏ ብዬ መጥቻለሁ። ይሄ የእኔ ጸጉር ነው። ይሄ የተቀጠለው ነው። አቤት extension አታድርጉ አታድርጉ ብለ፣ አዎ everyday አታድርጉ ብያለሁኝ። Once in a while ለመቀየር አልፎ አልፎ የሆነ ነገር ለየት ያለ ነገር ስንፈልግ እናድርግ እንጂ extension everyday አታድርጉ። በተለይ ኮፍያውን አታድርጉ። አሁንም እደግመዋለሁ፣ extension everyday አታድርጉ። አንዳንዴ ለለውጥ እንደው በቃ ለራሳችን የሆነ ሲደብረን ዛሬ ምን ላድርገው ፀጉሬን ብለን ስንል ነው እንጂ ማድረግ ያለብን everyday አታድርጉ። አሁንም እደግመዋለሁ። ምክንያቱም በጣም ብዙ ሰው ልክ extension ሳረግ ከስር የሚጽፈው extension አታድርጉ ብለሽ ምናምን የሚል ነገር ነው እና አታድርጉ everyday፣ በየቀኑ፣ አልፎ አልፎ ለለውጥ ብቻ ተጠቀሙ ነው ያልኩት። አሁንም ድጋሚ መልሳችሁ ሄዳችሁ ወደኋላ ፈልጋችሁ እዩት። Of course የራስን ጸጉር የመሰለ ነገር የለም። የራስን ጸጉር የመሰለ ነገር የለም። አሁን ይህንን extension አውልቄ አሳያችኋለሁ። በየትኛው ይሻላል፣ በዚህ ወይስ በራሴ ጸጉር? ራሳችሁ አይታችሁ ፍረዱ። ወደ መጣሁበት ሀሳብ ስመለስ የጀዝባ ፍቅር ብየዋለሁ። የጀዝባ ፍቅር ለምን አልሽ ኤልሲ፣ ቃሉ አይመጥንሽም፣ offend ሊያደርግ ይችላል ብላችሁ ልትሉኝ ትችላላችሁ። ልክ ነው። እኔ ግን ቃላት አጣሁለት ከበጣም ብዙ ይቅርታ ጋር። የጀዝባ ፍቅር ብዬ ስል እየተጎዳን እያወቅን፣ እንደማይሆን እያወቅን፣ ዋጋ እንደሚያስከፍለን እያወቅን፣ calculate ስናደርገው ራሱ ስናወጣው ስናወርደው በትክክል እንደማይሰራ እያወቅን ጅዝብ ብሎ መቀጠል ማለት ትክክል አይደለም። ለዛ ነው የጀዝባ ፍቅር ብዬ ያልኩት። እስከ መጨረሻ ድረስ አዳምጣችሁ ሀሳቤን ምን ልትል ፈልጋ ነው ብላችሁ አዳምጣችሁ የእናንተን አመለካከት comment ላይ ጻፉልን። ሁል ጊዜ እንደምለው በጥድፊያ title አንብባችሁ ዘው ብላችሁ comment አትጻፉ። ለእኛም ለእናንተም አያስተምርም፣ ለሚያነበውም አያስተምርም። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ወደ ነጥባችን። የጀዝባ ፍቅር ብዬ ከምላቸው ውስጥ አንደኛ ከአሁን በኋላ ትዳር ለምትመሰርቱ ሰዎች አንደኛና ዋነኛ ትልቅ issue እየሆነ የመጣ ነገር ስለሆነ አንተም በሃይማኖትህ እኔም በሃይማኖቴ የሚባለው ነገር በዚህ ሰዓት ላይ ትዳር ላይ ትልቅ ችግር ይፈጥራል። ስለዚህ ሁለቱም ግለሰቦች በራሳቸው ሃይማኖት ውስጥ ያለ ሰው ቢያገቡ ለኑሯቸውና ለትዳራቸው ዋጋ አያስከፍላቸውም። ይሄ ካየሁት አንጻር ነው። በቃ ካየሁት አንጻር ነው። እንዴት ብዬ ልንገራችሁ፣ በትዳር ላይ ሃይማኖት በጣም በቃ ትልቅ issue ነው፣ ትልቅ issue ነው። ስለዚህ ሃይማኖት አንድ አይነት ሃይማኖት ያለው ሰው ቢጋባ ለጸሎትም እንደው ችግርም ቢመጣ እንደው ሰንበትም እንደው ምንም እንደው ምንም ለዛ መዓዛ ይኖረዋል። አለበለዚያ አንድ ሃይማኖት አንድ ሰው በሌላ፣ አንድ ሃይማኖት ሌላ ሰው በሌላ ከሆነ confusion ይፈጠራል። በተለይ በዚህ ሰዓት፣ በተለይ አሁንም ልድገመው፣ ምናልባት በፊት በወላጆቻችን ጊዜ ይሰራ ነበረ። አሁን ግን ይሄ ነገር በጣም ትልቅ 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 ችግር እየፈጠረ መጥቷል። እንዴ በነጭ እንኳን ብላችሁ ብትሉት የሃይማኖት issue ትዳር ውስጥ ትልቅ ቅራኔን ይፈጥራል። ትልቅ ቅራኔን ይፈጥራል። አንድ ሃይማኖት ውስጥ በጣም አክራሪ የሆነ ሰው ከሌላ ሃይማኖት ውስጥ በጣም አክራሪ ከሆነ ሰው ጋር ሲጋቡ እኔ እንዴት ብዬ ልንገራችሁ እንዴ፣ በትክክል የማይሆን ነገር ነው። ጅዝብ ያለ፣ እንደው ጅዝብ ያለ በቃ በየትኛው መንገድ calculate ብታደርጉት negative ነው የሚሆነው። ጥሩ አይደለም። ይሄ ከመጀመሪያው ልታውቁበት። ወደድኩት፣ በቃ አንድ ቀን ወደ እኔ ይመጣል፣ አንድ ቀን ወደ እኔ ይጠቀለላል የሚባለው ነገር ዊ ዛሬ፣ ዊ ዛሬ፣ ዊ ዛሬ እንዴት ያማረ የተዋበ፣ ውይ በስመ አብ ደስ የሚል ቀን ዛሬ። እንዲህ ጋቢያችንን እዩት እንዴት እንደሚያምር፣ በሸማኔ የተሰራ ጋቢ ጽድት ያለ፣ እንደው አንዱን ከፍቼ ባሳያችሁ እንዴት ደስ እንደሚል ልነግራችሁ አልችልም። አሰራሩ ልቅም ያለ አንድ ሰው አንድ ወጥ የአንድ እጅ ስራ ነው። ምክንያቱም አንድ ጋቢ በአንድ ሰው ተጀምሮ በሌላ ሰው ካለቀ ስራው አንድ አይነት አይመጣም ይባላል እና እንዲህ ቆንጆ አድርገው አንዳንዶቹ ጋቢዎች ቀለል ይላሉ፣ አመቱን ሙሉ የምንጠቀማቸው ናቸው። አንዳንዶቹ ጋቢዎች ደግሞ ክብድ ይላሉ። አሁን ይሄ ጋቢ ቀለል ያለ ጋቢ ነው። አንድ አይነት ዲዛይን የሆነና ይሄ ደግሞ ክብድ ያለ ጥቅጥቅ ተደርጎ የተሰራ በቃ ኃይለኛ ብርድ ሲመጣ የምንጠቀመው ማለት ነው። ርዝመቱን እዩት እንዴት ረዥም እንደሆነ፣ እንዴት ረዥም ትልቅ ቆንጆ ጥርት ተደርጎ የተሰራ ጋቢ እንደሆነ ልነግራችሁ አልችልም፣ እንዴት እንደሚያምር። ስጦታ ለ Christmas እንደዚህ የተዋቡ በሀገራችን ሸማኔዎች የተሰሩ ቆንጆ ቆንጆ ጋቢዎች website ኣችን ላይ ታገኛላችሁ በተለያየ ዲዛይን። ባለፈው ዓመት ብዙዎቻችሁ በጣም ብዙ ምክር ሰጥታችሁን፣ ኢሜይል በመላክ፣ text በማድረግ ብዙ አይነት አስተያየት ሰጥታችሁን፣ አድንቃችሁ አመስግናችሁ እንዲህ ብታረጊው ደግሞ እንደዛ ብታረጊው ብላችሁ በጣም ብዙ አስተያየት ሰጥታችሁን ነበርና ከልቤ እያመሰገንኩኝ በዚህ ዓመት ደግሞ ባላችሁን መሰረት ብዙ ነገር አስተካክለን ብዙ ነገር አሻሽለን አምጥተናል። ፓኬጃችንን ትወዱታላችሁ፣ 100% እርግጠኛ ነኝ። በውስጡ የተለያዩ የተጻፉ ነገሮች አሉ። እሱ surprise ነው። እዚህ ጋር ይሄ ተብሎ አይናገርም። ስለዚህ የሀገራችንን ሸማኔ ስራቸው አንድ ጋቢ ለመስራት የሚያስፈልገውን ቀን ስለምናውቀው በጣም በማክበር ለምንወዳቸው ጎረቤቶች፣ የስራ ባልደረቦች፣ ጓደኞች፣ የኛ የምንላቸው አዛውንቶች፣ ወጣቶች፣ በየትኛውም እድሜ ክልል ያሉ ሰዎች ብንሰጣቸው በጣም appreciate የሚያደርጉት ትርጉም ያለው ማንነታችንን የሚገልጽ ስጦታ ነው። የፈለገ luxury የተዋበ modern ቤት ቢኖረን እንዲህ አይነት ጋቢ ጣል ስታደርጉ ሶፋችሁ ላይ የሆነ በቃ ቤቱን ትርጉም ይሰጠዋል። የማንነታችን መግለጫ ስለሆነ ማለት ነው። እና ብዙ ጊዜ አይታችሁ እንደሆነ ትላልቅ brand ኦች በእጅ የተሰራ ነገር እንዴት አክብረው እንዴት እንደተሰራ ምን material እንደተጠቀሙ በጣም ብዙ ገለጻ ያደርጉለታል። እና እውነት ለመናገር ካደረግነው ዝግጅት አንጻር በጣም ተመጣጣኝ በሆነ ዋጋ እንደነገርኳችሁ ውብ ውብ የሆኑ ዲዛይን ያላቸው፣ ጥለት ያላቸው፣ ከመጀመሪያ እስከ መጨረሻ ምንም ማሽን ያልነካቸው pure 100% cotton ጋቢዎች website ኣችን ላይ ታገኛላችሁ። እንዲህ አይነት የተዋበ ቀን ሲሰጣችሁ ደግሞ አምላክ ተመስገን ብላችሁ ቤታችሁን ክፍትፍትፍትፍት አድርጋችሁ አጽዱ። የቤት ጽዳት የአእምሮ ጽዳት ነው። የፈለገ ውጭ ስንብከነከን ብንውል ስንመጣ ዞሮ ዞሮ መግቢያዬ ጭራሮዬ ይላል የሀገሬ ሰው። ስለዚህ ሁለተኛ ነገር የተለያየ ሱስ ያለበት ሰው በጣም ይሄ ራሱ በቃ እንዴት ብዬ ልንገራችሁ፣ እኔ አስተምረዋለሁ፣ እኔ ቀይረዋለሁ። በቃ የአልኮል ችግር ያለበት ሰው፣ የ drug ችግር ያለበት ሰው እቀይረዋለሁ ማለት በጣም ዋጋ ያስከፍላል። እንኳን አይደለም እቀይረዋለሁ፣ እኔ አምጥቼ ተቀይሯል፣ ተቀይሮ ጣጣውን ጨርሷል እንኳን ተብሎ በጣም ትልቅ ጥንቃቄ ይፈልጋል። በጣም ትልቅ ጥንቃቄ ይፈልጋል። እና እንደው አንዳንዴ እንደ ዝም ብለን በቃ ያንን ሰው ወደነዋል ብለን ጅዝብ ብለን የማይሆን ትዳር ውስጥ መግባት የለብንም። ከጀዝባ ፍቅር በእውነት አሁንም አምላክ ይጠብቀን። በእውነት ተመከሩ፣ በቃ ተመከሩ። እስከ ዛሬ ድረስ ይሄ ነገር እንደዚህ ሚዲያ ላይ ሳይወጣ፣ ሳይነገር፣ ሳይወራ፣ እንደው ተጠንቀቁ፣ እንደው ባካችሁ ምናምን ነገር ሳይባል የገቡበት ሰዎች የሚከፍሉበት ዋጋ እንዳለ ሆኖ እኛ ደግሞ at least ከመጪው ትውልድ በዚህ ጉዳይ ላይ ዋጋ እንዳይከፍልበት መናገር ግዴታ አለብን። ስለዚህ ከገባችሁበት በኋላ ትዳር ዓለም ላይ ተፋቱ አይባልም፣ አይባልም። ተፋታችሁም ተጋባችሁም የእናንተ ኃላፊነት ነው፣ የእናንተ ውሳኔ ነው። የትኛውም ቤተሰብ ትዳር ላይ ዋጋ እየከፈልኩ ነው ብላችሁ በትዳር ላይ በምታወሩበት ጊዜ ትዳር ተፋቱ፣ በቃ አጥፍታችኋል የሚል ቤተሰብ በጣም እንደው ከ100 እንደው 1% ቢገኝ ነው። ሌላው በሙሉ በቃ ወደሽ ፈቅደሽ አስበሽ አልመሽ ገብተሽበታል፣ ስለዚህ ዋጋውን ክፈይ ነው የሚባለው። ምክንያቱም ትዳር በጣም ከባድ ነገር ነው። እንዴት ተደርጎ ከትዳር ውጡ ይባላል? ይህን ከሰው እንዳትጠብቁ። ስለዚህ ከመግባታችሁ በፊት ነው እንጂ መጥኖ አውጥቶ አውርዶ መጠንቀቅ፣ ከተገባበት በኋላማ እንግዲህ እግዚአብሔር የሚያስችለውን ጉልበቱን ይስጥሽ ነው የሚባለው። በሶስተኛ ደረጃ እንዳልተፈለገ እንዳልተወደደ እያወቀ ቆይ እንዲህ ባረግ ይወደኛል፣ ቆይ እንደዛ ባረግ ይወደኛል፣ ቆይ ያንን ሁሉ attention ለመወደድ ብለን ጊዜያችንን፣ ሰዓታችንን፣ passion ኣችንን፣ ሁሉም ነገራችንን ከምንሰጥ አይ ለእኔ አላለውም ብሎ ከዛ በኋላ ራስን ጠንቀቅ አድርጎ ራስን አክብሮ ትክክለኛው ሰው እስከሚመጣ መጠበቅን የመሰለ ነገር የለም። በጣም በዚህ ጉዳይ ላይ ዋጋ የሚከፍሉ ወንድም ሴትም ስላሉ ነው። ከዛ በኋላ እድሜን በልቶበት ይባላል። ከዛ በኋላ ጊዜን በልታበት፣ ጊዜን በልቶበት እንደዚህ እኮ እያለ እንደዚህ እንዴ! እንዴት የሚወድ ሰው ወዲያውኑ ያስታውቃል። ቁም ነገር የሚፈልግ ሰው ወዲያውኑ ያስታውቃል። Serious ሆኖ አንድን relationship serious ሆኖ በ serious አይነት መልኩ የሚይዝ ሰው ወዲያውኑ ያስታውቃል። ምንም ጊዜ መብላትና ምንም 30 ትንተናና ገለጻ አያስፈልግም አንድን ሰው እንደወደደና እንዳልወደደ ለማወቅ። በተለይ ወንዶች፣ በተለይ ወንዶች። ምናልባት ሴት ተጎድታ ከሆነ፣ ምናልባት የተለያየ ችግር አጋጥሟት ከሆነ ልቧን እንደገና ድጋሚ ለሌላ ግንኙነትና ለሌላ ፍቅር ለመክፈት ጊዜ ትፈጃለች ሊባል ይቻላል። እሱም የተወሰነ ያህል መንገድ ያስኬዳል እንጂ ሴትም ልጅ ብትሆን አንድ ሰው serious እንደሆነና ቁም ነገር እንዳለው፣ ያ ሰው ከሷ የአኗኗር ዘይቤ ጋር እንደሚመሳሰል ካወቀች ወዲያው ነው ወደ ውሳኔ የምትደርሰው። ጊዜም አታቃጥልም፣ የሰውም ጊዜም እንትን አትልም። ስለዚህ አንዳንዴ ይሄ የሆነ ከማይሆን ሰው ጋር ጅዝብ ብሎ አይ ቆይ ስለማያውቀኝ ነው excuse ነው። እኛ ስለምናፈቅረው ያንን ሰው ላለማጣት የምንሰጠው 30,000 excuse አለ እንዴ። ገብተንበትም በኋላ ደስተኛ አያደርግም እንደዚህ አይነት ግንኙነት። ምክንያቱም ተገዶ በቃ በብዙ ነገር ተሳስሮ ተወጣጥሮ የተገባበት ነገር መጨረሻውም አያምርም። ይሄን በጣም ትልቅ ጥንቃቄ ልናደርግበት ይገባል። በጣም ብዙ ነገሮች አሉ በዚህ ምድር ላይ እንዴት ነው መቻቻልን ልንፈጥር የሚገባ፣ ግን መፈላለግና መዋደድ በዚህ ጊዜ የራሳችን ውሳኔ ነው። ምክንያቱም ማንም ተጠልፎ ተገዶ በቤተሰብ ተመርጦለት የሚያገባ የለም። ስለዚህ ፍቅር ላይ ማስተዋል ያለብን ነገሮች ከመጀመሪያውኑ እኔ እነዚህ እነዚህ የማልደራደርባቸው ነጥቦች ናቸው ብለን ያልናቸውን ነገሮች እዛ ሰው ላይ በምናይበት ጊዜ ከወዲሁ አይ እኔ እነዚህ ነገሮች በጣም ለእኔ important ነገሮች ናቸው ብሎ ግልጽ ግልጹን ተናግሮ አንተም በመስመርህ እኔም በመስመሬ መባባልን የመሰለ ነገር የለም። ይሄ በጣም ትኩረት ልናደርግበት ይገባል። ምክንያቱም compromise የምናደርጋቸው ነገሮች አሉ። Like okay ይሄንን እችላለሁ፣ tolerate አደርገዋለሁ፣ ይሄንን እሸከማለሁ፣ የመሸከም አቅሙ አለኝ ብለን የምንላቸው ነገሮች አሉ። የመሸከም ደግሞ አቅም የሌሉን ነገሮች አሉ። ስለዚያ ያንን ገና ትዳር ዓለም ውስጥ ከመግባታችን በፊት፣ ገና ፍቅር ከመጀመራችን በፊት፣ ገና የፍቅር አይነት ቃል ኪዳን ከመገባባት በፊት ከወዲሁ አይ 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 እኔ ይሄ ነገር ብለን የምንላቸው ነገሮች ያወቅነው ከኛ ጋር እንደማይሄድ እያየን ራሳችንን መደለል የለብንም። ከገባንበት በኋላ ደግሞ ዋጋ የምንከፍለው እኛ ራሳችንን። ብዙ ጊዜ extension ስናደርግ ነው እንጂ ስናወልቅ ታይቶ አይታወቅም። ስለዚህ እስቲ ዛሬ ደግሞ እኔ እያወለቅኩ ላሳያችሁ። ይህ በስመ አብ እንዴት ቆንጆ አድርገው እንደሰሩት ይሄንን extension ልነግራችሁ አልችልም። ክሊፕ ነው። አያችሁት የኔ ጸጉር?
ሻምፖ ለጸጉር መርዝ እንደሆነ እንዲነገረን አይፈለግም። ምክንያቱም ከበስተጀርባ በጣም ብዙ ብር ስለሚዞር። ሻምፖ ጸጉርን ይበጣጥሳል።
ሻምፖ የተፈጥሮ የዘይት የፀጉራችንን ዘይት ውልቅ አድርጎ ያወጣል። ሻምፖ ፀጉራችን እየሳሳ፣ ብዛቱ እየቀነሰ፣ ወደኋላ እየገባ፣ ለወንድም ለሴትም ሻምፖ በጣም መጥፎ ነገር ነው። ወንዶች በየቀኑ በሻምፖ ፀጉራችሁን አትታጠቡ። ለእኛ ለሴቶች ሻምፖ በሳምንት አንዴ ይበቃናል። ሲቀጥል ወንድም ሆነ ሴት ሻምፖ ፀጉራችንን ከመንካቱ በፊት treatment ዘይት እንኳን ቢሆን ቀቡት። ከዛ በኋላ በሻምፖ ለቅለቅ አድርጋችሁ ታወጡታላችሁ። ለሴቶች ቤት ውስጥ ባለው በምንችለው ምንም አይነት ነገር አዘጋጅተን ፀጉራችንን በደንብ አድርገን ካራስን በኋላ 1 ሰዓት 1 ሰዓት ተኩል ጠብቀን በሻምፖ ውልቅ አድርገን እንታጠበው። እኔ እዚህ ጋር እንደምታዩት የራሳችንን የገና ጥበብን shea butter በተለያዩ ውህዶች እያዘጋጀው ፀጉሬን እንከባከባለሁ። ልክ እንደዛው extension ም በልኩ።
በተለይ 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 ለእኔ እንደኔ ቀለም ላለው ሰው ኮፍያው ግድል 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 ብጭቅ ነው የሚያደርግባችሁ። ይሄ ፀጉሩ ጥጥ ነው የሚሆነው። ስለዚህ extension እንደኔ አንዳንዴ ለለውጥ የምትጠቀሙ ሰዎች እንደኔ ይሄን ክሊፑን ተጠቀሙ። ፀጉር አይበጣጠሱም፣ ፀጉር ብጭቅጭቅ አያደርጉም እና እኔ ተመችቶኛል እንደዚህ በክሊፕ የማደርገው። መሰፋቱ long process ነው፣ ይሰለቻል፣ ይሰለቻል። የሚሰፋም አለኝ ግን አላረግም። ትዝ ይላችሁ እንደሆነ ከዚህ በፊት እንደውም የተለያየ ቪዲዮ ሰርቼበታለሁ። አሁን ግን የሚሰፋውን አልፈልግም። እንደዚህ ክሊፑ ስፈልግ ስፈልግ አደርገዋለሁ። ከዛ ውጥት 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 አድርጌ በራሴ ጸጉር፣ በጣም የራሳችን ጸጉር አየር ይፈልጋል። የራሳችን ጸጉር እንደዚህ መነካካት ይፈልጋል። ቅባት መዳበስ ይፈልጋል። በቃ አየሩ ራሱ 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 በጣም ይጠቅመዋል እንጂ ሁል ጊዜ ሁል ጊዜ አሁንም ድጋሚ ደግማለሁ extension አደርጋለሁ እያልኩኝ አይደለም፣ ማድረግ አለብን እያልኩኝ አይደለም። እንደውም እኔ እንጃ፣ እኔ እውነቱን ተናገር ውስጥ extension ያምርብኛል ወይስ የራሴ ጸጉር? እንደውም በጣም ብዙ ጊዜ የራሴ ጸጉር፣ ኧረ ስማ የራሴ ጸጉር ነው የሚያምርብሽ ይባላለሁ ብዙ ጊዜ። አንዳንዴ ደግሞ የሆነ ስልችት ሲለኝ ለዚህ ግብት ግብት አደርግበታለሁ። እና ወደ መጣሁበት ሀሳብ ስመለስ አቅማችንን እንፈትሽ። አንድ ሰው ከኛ ኑሮ ጋር እንደማይመሳሰልን እያወቅን የጀዝባ ፍቅር አንጀምር። ራሳችንን ነው የምንጎዳው። ራስ ጊዜያችንን እንበላለን። እንደው ለጸሎትም እንደው ለምክርም እንደው ለሀሜትም አንመችም። ስለዚህ መርምሮ ጠንቅቆ ጊዜን አክብሮ ከሚመጣጠነን ሰው ጋር፣ ከሚመሳሰለን ሰው ጋር መኖርን የመሰለ ነገር የለም። በእውነት ይሄ በጓደኝነትም በሉት፣ እንዴት ብዬ ብንገራችሁ፣ ለውሎም በሉት፣ ለምንም በሉት፣ እንዴ እያያችሁት ነገረ ስራው ደስ ከማይላችሁ ሰው ጋር አይ በቃ ብላችሁ ለምንድን ነው፣ እንዴት ብዬ ልንገራችሁ፣ as if like ለናንተ ትክክለኛ ሰው እንዳልተፈጠረ ያህል በቃ ምን አማራጭ አለኝ፣ ምን ማድረግ እችላለሁ ብላችሁ ደስ የማይላችሁን ነገር መቀበል የለባችሁም። ይሄን በጣም ትልቅ ትኩረት አድርጉበት። በጣም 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 ትልቅ ትኩረት አድርጉበት። ብዙ ጊዜ አግቡ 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 ይባላል። እንዴ የምታገቡትን ሰው ማወቅ አለባችሁ። ተሰብሰቡ፣ በጊዜ በልጅነት፣ ልጅ በልጅነት ነው እንዴ? Yes፣ ልጅ በልጅነት ነው። ከማን ጋር፣ ከምን አይነት ሰው ጋር? አባትነቱን በትክክል ይወጣል? ልጆቹን በትክክል ሰብስቦ ያሳድጋል? እኛንስ ደግሞ እንደ ባል ስሜታችንን ጠብቆ ብዙ ነገር አለ። ይሄንን ነገር በሙሉ ስታስንትስሉበት ጥንቅቅ አድርጋችሁ ራሳችሁን ጊዜያችሁን አክብራችሁ ግቡበት እንጂ ከተገባ በኋላ በኋላ እርር ድብን እያሉ ራስን ለበሽታ መጣል በጭራሽ አይመከርም። አንዳንድ ሰው ይሄንን ነገር በቃ ከዚህ በኋላ tolerate ማድረግ አልችልም፣ ከአቅሜ በላይ ነው፣ ይሄንን ሰው አልፈልግም ከዚህ በኋላ ብሎ ፍቺ ደረጃ ሲደርስ ጣቱ እየጠቆሙ ማቁሰል፣ እኔ ፍችን አልደግፍም፣ ግን የተፋታን ሰው ደግሞ አልነቅፍም። የተፋታን ሰው እኔ በእውነት በዚህ አጋጣሚ ግን single mom ሆናችሁ ልጆቻችሁን እናትም አባትም ሆናችሁ ያሳደጋችሁ ሴቶች በስመ አብ ወወልድ ወመንፈስ ቅዱስ እንደው ከመቀመጫዬ ብድግ ብዬ ነው አክብሮቴን የምገልጸው። በጣም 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 ከባድ ነው። እንኳን አይደለም ማለት ትዳር ልጆች ማሳደግ፣ በትዳር እንኳን ልጆች ማሳደግ የሚያስከፍለውን ዋጋ የልጅ እናት እኛ እናውቀዋለን። በተለይ እያደጉ ሲመጡ፣ በተለይ teenager እየሆኑ ሲመጡ እንዴ በጣም ከባድ ነው። በጣም ከባድ ነው። እና በእርግጥ ነው ልጅ በልጅነት፣ ግን ልጅ በልጅነት ተብሎ ደግሞ ሳታወጡ ሳታወርዱ ሳታመዛዝኑ የማይሆን ትዳር ውስጥ እንዳትገቡ። ምክንያቱም ያ ደግሞ ራሱ የቁስል ቁስል የእዳ እዳ እንዴ በጣም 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 ዋጋ ያስከፍላል። ከማን ጋር ነው፣ በምን አይነት መልኩ ነው ከዚህ ሰው ጋር የምቀጥለው የሚለውን ነገር ትልቅ ትኩረት ልታደርጉበት ይገባል። በጣም አሁን ፀሐይ እየገባች ስትመጣ በረደኝ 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 በረደኝ። በዚህ አጋጣሚ ወይ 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 ወይ! ለ Christmas ለወዳጆቻችን ምን ልግዛ ብለን ስናስብ ጋቢን የመሰለ ቆንጆ ስጦታ በተለይ ለዚህ ለብርዱ በጣም appreciate ያደርጉታል እና እንዳትረሱ እያልኩኝ የኔን አመለካከት በዚህ አጋጣሚ ይቅርታ እየጠየቅኩኝ የጀዝባ ፍቅር ያልኩት ራስን እየጎዱ፣ ራስን ለበሽታ እየዳረጉ፣ ለስኳር በሽታ፣ ለደም ብዛት በሽታ፣ ውይ የተለያየ የተለያየ ጭንቀት የማያመጣው በሽታ አለ እንዴ? ጭንቀት የማያመጣው በሽታ አለ? ጭንቀት የማይዳርገው በሽታ አለ? መጀመሪያ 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 ሲጀመር ሲጀመር ትዳር ሲመሰረት አውጥቶ አውርዶ አመዛዝኖ ሰው ስላገባ ሳይሆን ይሄ ሰው ከኔ የአኗኗር ዘይቤ ጋር ይመሳሰላል ወይ፣ አንድ አይነት አመለካከት አለን ወይ ብሎ ማሰብ፣ ማውጣት፣ ማውረድ፣ ከዛ በኋላ ነው ትዳር የሚመሰረተው እንጂ ተጣድፎ ጓደኞቼ በሙሉ አግብተዋል ብሎ ዘው ብሎ ትዳር ውስጥ መግባት በኋላ ዋጋ ያስከፍላል። ይህን ትልቅ ጥንቃቄ እያልኩኝ የእናንተን አመለካከት የእናንተን አስተያየት comment ላይ ሁልጊዜ እንደምለው ጻፉልን፣ እንማማርበታለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ስለተከታተላችሁኝ አመሰግናለሁ።